ሁላችንም ለጸሎት እንዘጋጅ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከና ቀድሰልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከና ቀድሰልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እንዲሁም እንደ ምሕረትህ እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውንም መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንኳን ለሊቀ ዲያቆኑ ለቅዱስ እስጢፋኖስ እንደዚሁም ደግሞ ለጻድቁ አባታችን ለአቡነ ገሪማ በዛሬቱ ቀንም ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጻድቁ አባታችን የአቡነ ገሪማ የቀዳሜ ሰማዕት የሊቀ ዲያቆን የቅዱስ እስጢፋኖስ ረድኤትና በረከት በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችን ጀምረናል። የዛሬው መርሃ ግብራችን የምንጀምረው የነሐሴ 18 ስንክሳር በማዳመጥ ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 18 በዚች ቀን ቁጥሩ ከአባቶች ሊቃነ ጳጳሳት ጋር የሆነ የእስክንድርያ ሊቀ ጳጳሳት አባ እለእስክንድሮስ አረፈ። ይህም አባት ከአርዮስ ወገኖች ብዙ ችግር ደርሶበታል። እርሱ ከወገኖቹ ጋር ሆኖ አርዮስን አውግዞ ከቤተ ክርስቲያን አሳዶት ነበርና በታላቁ ንጉሥ ቆስጠንጢኖስ ዘመን በኒቅያ 318 አባቶች ሊቃውንት አርዮስን በጉባኤው አውግዘው ከቤተ ክርስቲያን ለይተው ባሳደዱት ጊዜ ከዚህም በሁለተኛው ቆስጠንጢኖስ ጓደኞቹን ይዞ ወደ ንጉሱ ገብቶ በእለእስክንድሮስና በአትናቴዎስ ላይ ነገር ሰራ። ሁለተኛም እለእስክንድሮስ ከካህናቱ ጋር ይቀበለው ዘንድ እንዲያዝለት ንጉሱን ለመነው። ንጉሱም ልመናውን ተቀብሎ መልእክተኞችን ልኮ አባት እለእስክንድሮስን አስመጥቶ እንዲህ አለው፣ አትናቴዎስ ትእዛዛችንን በመተላለፍ አርዮስን አልቀበልም ብሏል። እኛም አንተን እንዳከበርን አንተ ታውቃለህ። አሁንም ትእዛዛችንን አትተላለፍ፣ አርዮስንም ከውግዘቱ ፈተህ ልባችንን ደስ አሰኝ አለው። ቅዱስ እለእስክንድሮስም ለንጉሥ እንዲህ ብሎ መለሰለት፣ አርዮስን እኮን ቤተ ክርስቲያን አልተቀበለችውም፣ ልዩ ሶስትነትን አያመልክምና ንጉሱም አይደለም እርሱ በስሉስ ቅዱስ ያምናል እንጂ አለው። ቅዱስ እለእስክንድሮስም ወልድ በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል እንደሆነ የሚያምን ከሆነ በእጁ ይጻፍ ብሎ መለሰለት። ንጉስም አርዮስን አስቀርቦ ትክክለኛ ሃይማኖትን ጻፍ አለው። አርዮስም በልቡ ሳያምን ወልድ ከአብ ጋራ በመለኮቱ ትክክል ነው ብሎ ጻፈ። በሐሰትም የከበረ ወንጌልን ይዞ ማለ። ንጉሱም ቅዱስ እለእስክንድሮስን አሁን በአርዮስ ላይ ምክንያት አልቀረም፣ ትክክለኛ ሃይማኖቱን ጽፏልና በከበረ ወንጌል ምሏልና አለው። አባ እለእስክንድሮስም ንጉሱን እንዲህ አለው፣ በአባት በንጉስ ቆስጠንጢኖስ እጅ የተጻፈ 318ቱ አባቶች በእጆቻቸው የጻፉትን እርሱንና ወገኖቹን ከቤተ ክርስቲያን እንዳሳደዷቸው የአርዮስን ክደቱንና ውግዘቱን አትናቴዎስ አንብቦታል። ነገር ግን አንድ ሱባኤ በእኔ ላይ ታገስ። በዚህ ሱባኤ በአርዮስ ላይ አንዳች ነገር ካልደረሰ፣ ይህ ካልሆነ ሃይማኖቱ መሐላውም እውነት ነው፣ እኔም ተቀብዬ ከካህናቱ ጋር እቀላቅለዋለሁ፣ በቤተ ክርስቲያን አገልግሎትም ከእሳቸው ጋር አንድ ይሆናል። ንጉሱም አባት እለእስክንድሮስን እንዲህ አለው፣ እወቅ እኔ ስምንቱን ቀኖች እታገሳለሁ። አርዮስን ካልተቀበልከው በአንተ ላይ የፈለግኩትን አደርጋለሁ። ከዚህም በኋላ ከንጉሱ ዘንድ ወጥቶ ወደ ማደሪያው ሄደ። ቤተ ክርስቲያንን ከአርዮስ መርዝ ያድናት ዘንድ በዚያ ሱባኤ እየጾመና እየጸለየ ወደ እግዚአብሔር ሲለምን ሰነበተ። ከዚያም ሱባኤ በኋላ አርዮስ መልካም ልብስን ለበሰ። ወደ ቤተ ክርስቲያንም ገብቶ በመሠዊያው ፊት ከካህናቱ ጋር ተቀመጠ። ከዚህም በኋላ አባ እለእስክንድሮስ እያዘነና እየተከዘ ገባ። ከሐዘኑም ብዛት የተነሳ የሚሰራውን አላወቀም። የቅዳሴውንም ስርዓት ሊጀምር ቆመ። ያን ጊዜ የአርዮስ ሆዱ ተበጠበጠና ወጥቼ ልመለስ አለ። ይህንንም ብሎ ወደ መጸዳጃ ቦታ ወጣ። ሊጸዳዳም በተቀመጠ ጊዜ አንጀቱና የሆድ ዕቃ ሁሉ ወጣ፣ በዚያውም ላይ ሞተ። በዘገየም ጊዜ ሊፈልጉት ወጡ። በመጸዳጃውም ቦታ ሬሳውን ወድቆ አገኙት። ለዚህም አባት ለእለእስክንድሮስ ነገሩት። እርሱም አደነቀ። የከበረች ቤተክርስቲያኑን ያልጣላት ምስጉን የሆነ ክርስቶስንም አመሰገነው። ንጉሱም በሰማ ጊዜ አደነቀ። ከሃዲ አርዮስም በሐሰት እንደማለና በሽንገላ እንደጻፈ አወቀ። የዚህንም አባት የእለእስክንድሮስን ቅድስናውን፣ እውነተኛነቱ፣ ሃይማኖቱም የቀናች መሆኗን የአርዮስንም ሐሰተኛነቱንና ከሃዲነቱን ተረዳ። አንድ የሆነ አብ ወልድ መንፈስ ቅዱስንም አመሰገነው። መለኮታቸውም አንድ እንደሆነ ታመነ። ይህም አባት በበጎ ስራ ጸንቶ ኖረ። ለምለም ወደሆነ እርጅናም ደርሶ ወደ ወደደው ክርስቶስ ሄደ። የሕይወት አክሊልንም አገኘ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።
ሰላም ለከ እለእስክንድሮስ ስዩም በእብሬትከ ዘወረደ ኃይለ አርያም ለአርዮስ ውቁይ በሰይፈ መርገም እስከ ኢተርፈ ሎቱ እንበለ አነዳ ወአጽ ንዋየ ውስጡ ተክእወ ከመ አፍ ዘላም። በዚህችም ቀን የዲያቆን እንድራኒቆስ መታሰቢያው ነው። እግዚአብሔርም በጸሎቱ ይማረን ለዘላለሙ አሜን። ነሐሴ 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ተስካረ ፍልሰታ ለማርያም ድንግል ሶስተኛ ቀን፣ ሁለተኛ ቅዱስ እለእስክንድሮስ ሊቅ፣ ሶስተኛ ቅዱስ እንድራኒቆስ ዲያቆን፣ አራተኛ አባ ዘክርስቶስ ዘወሎ ኢትዮጵያዊ ጻድቅ። ነሐሴ 18 ቀን የሚከበሩ የቅዱሳን በዓላት፣ አንደኛ ወራዊ ማለት ነው። አንደኛ ቅዱስ ፊልጶስ ሐዋርያ፣ ሁለተኛ አቡነ ኤዎስጣቴዎስ ሰባኪ ሃይማኖት አቡነ ኤዎስጣቴዎስ፣ ሶስተኛ አቡነ አኖሬዎስ ዘደብረ ጽጋጋ፣ አራተኛ ማር ያዕቆብ ግብፃዊ፣ አምስተኛ ቅዱስ ያዕቆብ ሐዋርያ ከ72ቱ አርድእት። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። የሐዋርያው የይሁዳ መልእክት ምዕራፍ 1 ቁጥር 3። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልን ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሊናዳምጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን ይጠበን፣ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። ኃይለ አጋንንትን ያርቅልን፣ ቅዱስ መንፈሱንም ያሳድርብን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣
እኔ ብቻ ነኝ የማይሰማኝ ወይስ ሌሎቻችሁ?
አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እሺ እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። የነሐሴ 18ን ስንክሳር ማለት ነው። ድምጽ ይሰማችኋል አይደል?
ይሰማል።
አዎ ይሰማል።
መልካም። እሺ እህት ወንድሞቼ በዛሬቱ በነሐሴ 18 ቀን ታስበው ከሚውሉ ቅዱሳን መካከል ከአባቶች ሊቃነ ጳጳሳት ጋር የሆነ የእስክንድሪያ ሊቀ ጳጳሳት አባ እለእስክንድሮስ ያረፈበት ቀን ነው። ይህ አባት ከአርዮስ ወገኖች ብዙ ችግር ደርሶበታል። ከአባቶች በጣም ብዙ ችግር ከአሪዮስ ወገኖች ብዙ ችግር ደርሶበታል። እርሱ ከወገኖቹ ጋር ሆኖ አሪዮስን አውግዞ ከቤተ ክርስቲያን አሳዶት ነበርና አሪዮስን ስላሳደደው ማለት ነው። በ325 ዓመተ ምህረት ነበረ ኒቅያ ጉባኤ ላይ የተካሄደው አሪዮስን ለማውገዝ። ማን ነበር የሰበሰበው? ንጉሱ የቆስጠንጢኖስ የእሌኒ ልጅ ታላቁ ቆስጠንጢኖስ። ሁለት ቆስጠንጢኖሶች ነግሰዋል። ታላቁና ታናሹ ተብሎ ማለት ነው። በመጀመሪያው ቆስጠንጢኖስ 318 ሊቃውንት ከዓለማት ተሰብስበው ጉባኤ አካሂደው ነበረ። ጉባኤ ተደርጎ ነበረ። እነኚህ 318 ሊቃውንት ግን እህት ወንድሞች እንደ ማንኛውም ሊቃውንት አይደሉም። ቅድስናን ከእልቅና ጋር አስተባብረው የያዙ ናቸው። ቅድስናም ጭምር አላቸው።
በጣም የሚገርም ቅድስና፣ እያንዳንዱ ተአምር ያደርጉ ነበረ። ተአምር መስራት የሚችሉ ቅዱሳን ናቸው። ከእነኚህ መካከል አንድ ቅዱስ ነበረ፣ በአርመኒያ አካባቢ የነበረ ማለት ነው። እና በጣም ብዙ ቅዱሳን አሉ። ብቻ ደግሞም ሰማዕትነትንም ዋጋ ጭምር የተካፈሉ ናቸው እነኚህ ቅዱሳን፣ ሰማዕትነትንም ጭምር ዋጋ የተቀበሉ በሰማዕትነት ሕይወት የሚያሳልፉ ናቸው። ለምሳሌ እነ ባስልዮስ ዘቂሳርያ ይገኙበታል። እነ ያዕቆብ፣ እነ ቅዱስ ያዕቆብ ይገኙበታል። ብቻ እጅግ በጣም ብዙ ብዙ ቅዱሳን አሉበት። ታዲያ እነኚህ ቅዱሳን አንደኛ በሰማዕትነት ያሳለፉ ናቸው። ሁለተኛ ደግሞ ፍጹምነት ደረጃ ላይ ደረሱ ናቸው። ፍጹምነት ደረጃ፣ ቅድስና ደረጃ ላይ ደረሱ ቅዱሳን አባቶች ናቸው። በጣም የሚገርም ተአምር ይሰሩ ነበር። እና ከነኚህ ከ318ቱ ሊቃውንት መካከል ደግሞ አንዱ ቅዱስ እለእስክንድሮስ ይገኝበት ነበረ። የእስክንድሪያው ሊቀ ጳጳስ አባ እለእስክንድሮስ ይገኝ ነበረ። ታዲያ በ325 ዓመተ ምህረት ጉባኤ ኒቂያ ተካሄደ። ቅዱስ ኤፍሬም ሶርያዊም ነበረ። በነገራችን ላይ ከአባቱ ከቅዱስ ያዕቆብ ጋር አብሮ ተከትሎ ሄዶ ነበረ። እለእስክንድሮስን ደግሞ ማን ተከትሎ ሄደ? የሚነግረኝ እስቲ። የግብፁን ሊቀ ጳጳስ እለእስክንድሮስን ማን ተከትሎ ሄደ? ማን ተከትሎ ሄደ? የሚነግረኝ የለም። ጸሐፊው ማን ነበረ? የጉባኤ ኒቂያ ጸሐፊው ማን ነበረ? የሚነግረኝ እስቲ።
ቅዱስ አትናቴዎስ።
አትናቴዎስ። ቃለ ሕይወት ያሰማልን አለምዬ፣ ቃለ ሕይወት ያሰማልን። አትናቴዎስ ነበረ። ሐዋርያው አትናቴዎስ አብሯቸው ተከትሎ ሄደ። ጸሐፊ ዲያቆኑ ቅዱስ አትናቴዎስ። መጨረሻ ላይ ግን በእለእስክንድሮስ ቦታ ተተክቶ ሊቀ ጳጳስ የሆነው የእስክንድሪያ እሱ ነው፣ ቅዱስ አትናቴዎስ ማለት ነው። አርዮስንም ሲከራከረው የነበረው ቅዱስ አትናቴዎስ ነበረ። በጣም በትምህርቱ በጣም የታወቀ ሊቅ ነበረ አትናቴዎስ። እና እለእስክንድሮስን ተከትሎ ማን ሄዶ ነበረ? ቅዱስ አትናቴዎስ ተከትሎ ሄዶ ነበረ። ታዲያ የዛን ሰዓት አርዮስን አወገዙት። በመጀመሪያ ግን የእለእስክንድሮስ አባት ማን ነበረ? እለእስክንድሮስና አኪላስ የማን ደቀ መዛሙርት ነበሩ? እስቲ የሚነግረኝ። እለእስክንድሮስና አኪላስ የሚባሉ ሁለት ነበሩ አይደለ? ማን ነበረ? የማን ደቀ መዛሙርት ነበሩ? የሚነግረኝ እስቲ እንደታችን ጎበዝ የሆነ የሚመልስልኝ። የቤተ ክርስቲያን ታሪክ እህት ወንድሞች ማን ነበረ? ፍንጭ ልስጣችሁ። እንደውም እስር ቤት ታስሮ የተቀደደ ልብስ ክርስቶስ አሁንስ አልገባችሁ? እንደውም የተቀደደ ልብስ ለብሶ ክርስቶስ አሳይቶት ነበር።
ተፈጻሚቴ ሰማዕት
ፍንጭ ስነግራችሁ ነው አይደል ያወቃችሁት? ተፍጻሜተ ሰማዕት ቅዱስ ጴጥሮስ ይባላል። ፍንጩን ባልነግራችሁ ኖሮ ባልሰጣችሁ ኖሮ አታውቁትም ነበር ማለት ነው። ተፍጻሜተ ሰማዕት ቅዱስ ጴጥሮስ ይባላል። እንደውም እሱ ነበረ እስር ቤት በሰማዕትነት ሊገደል ታስሮ ነበረ። መጨረሻ ላይ አኪላስና ማን ነው አኪላስና ቅዱስ እለእስክንድሮስ አርዮስ ሄዶ ለመናቸው። ከእስራቴ ፍቱኝ አላቸው በውሸት። በነገራችን ላይ አርዮስ ውስጠ ወይራ ነው። አርዮስ ውስጠ ወይራ፣ ውስጡ ሌላ ነው፣ ላዩ ደግሞ ሌላ ነው። አፉ ከቅቤ ይልቅ የለዘበ በልቡ ግን ሰልፍ የነበረ ሰው ነው። አርዮስ በአፉ የሚያወራው ሌላ፣ በልቡ የሚናገረው ደግሞ ሌላ ነው። እና በአፉ እኔ ተመልሻለሁ ከግዝቴ እንዲፈታኝ ጴጥሮስን ለምኑልኝ ብሎ ሸነገላቸው። ተመልሻለሁ ብሎ ከዛ እውነት መስሏቸው ሄዱ ወደ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ጋር። ሲሄዱ እባክን አርዮስ ተመልሻለሁ እያለን ነው ፍታው ከግዝቱ ሲሉት ተፍጻሜተ ሰማዕት ቅዱስ ጴጥሮስ እንደዚህ አላቸው፣ ዛሬ መድኃኔዓለም የተቀደደ ልብስ ለብሶ አየሁት። ጌታዬ ምንድን ነው ማን ነው የቀደደብህ ልብስን ስለው አርዮስ ልብሴን ቀደደብኝ አለኝ። ምን ማለት ነው? ከባህሪ ከአንድነቴ ለየኝ፣ ከአባቴና ከመንፈስ ቅዱስ ለይቶ እኔን ፍጡር አለኝ ማለቱ ነው። እንደዛ አለ ተፍጻሜተ ሰማዕት ቅዱስ ጴጥሮስ። ስለዚህ ጨምራ አውግዘው፣ ከግዝቱ እንዳትፈታው፣ አርዮስ የሚመለስ ሰው አይደለም፣ ሸንጋይ ሰው ነው። ልክ እንደ ይሁዳ ማለት ነው። ይሁዳ ከሐዋርያት ጋር እየመሰለ ግን በጎን ከማን ጋር ይመካከር ነበር? ከማን ጋር ይመካከር ነበር? ከነ ሐና እና ቀያፋ ጋር፣ ከአይሁድ ጋር ይመካከር ነበር።
እንዴት አድርጌ አሳልፌ ልስጣችሁ ይሄንን መሰሪ እያለ ነበር የሚያሴረው። ታምረ ኢየሱስ ይናገራል ስለ ይሁዳ ማንነት። በጎን ከሐዋርያት ጋር ሰላማዊ መስሎ ይታያል፣ ምስኪን መስሎ ይታያል። አብሮ ከነሱ ጋር እራት ይቋደሳል፣ አብሮ ከነሱ ጋር ትምህርታቸውን ይሰማል። ውስጡ ግን ሌላ ነው። ውስጡ መርዝ ነው። ይሁዳ እንደዛ አይነት ሰው ነበረ። መድኃኔዓለም ግን ውስጡን ያውቀው ነበረ። ምንም እንኳን ግን አይገርምም፣ መድኃኔዓለም ታጋሽነቱ የይሁዳን የልቡን መርዝነት እየተመለከተ አላባረረውም። አንተ ከኔ ጋር አብረህ ልትሆን አይገባም፣ ውጣ ከኔ፣ ከ12ቱ ሐዋርያት ጋር ልትደመር አይገባም ብሎ አላባረረውም። እንደውም አብሮ ጊዜ ሰጠው ነበረ። ምናልባት ታምራቴን አይቶ ቢመለስ፣ ምናልባት ትምህርቴን አዳምጦ ቢመለስ ብሎ አላባረረውም። አብሮት ይኖር ነበረ። ሚስጥር ያቃብል ነበረ ለአይሁዳውያን ሚስጥር ያቃብል ነበር። አሁን አይመችም፣ አሁን ልትገድሉት አትምጡ፣ ሌላ ጊዜ ነግራቸዋለሁ እያለ ያቃብል ነበር። ብዙ ጊዜ ክርስቶስ ዮሐንስ ወንጌል አይታችሁ ከሆነ በተደጋጋሚ ስለ ይሁዳ ሰይጣንነት ይናገር ነበር። ከእናንተ መካከል አንዱ ዲያብሎስ ነው እያለ ወንጌል ላይ ይናገራል አይደል? አብሮ በሚያስተምር ሰዓት አላነበባቸው? ከእናንተ አንዱ ይሁዳ ነው ይላቸው፣ ሰይጣን ነው ይላቸው ነበር። የይሁዳ ማንነት ስለሚያውቅ እኮ ነው። ከእናንተ አንዱ ሰይጣን ነው ብሎ ይነግራቸው ነበር። ግን ይሁዳ እንደዚህ ራሱ እየተነገረው ምንም አልሰማም። መጨረሻ ላይ ክርስቶስ በግልጽ አወጣ። ከእናንተ አንዱ አሳልፎ ይሰጠኛል ብሎ በግልጽ አወጣ የይሁዳን ማንነት። ከዛ ሁሉም ደነገጡና እኔ ነኝ እኔ ነኝ ማለት ሲጀምሩ አብሮ ይሁዳም እንዳይነቃበት እኔ ነኝ ይላል። ይሁዳም እንዳይነቃበት አብሮ እኔ ነኝ። ተመልከቱ፣ እንደነኛ አይነት ሰዎች አሉ የሉም? በዓለም ላይ እንደነኚህ ሰዎች አሉ የሉም? እህት ወንድሞች፣ ከላይ ይስቁላችኋል።
አሉ። አሉ ወንድም።
ከላይ እኮ ይስቁላችኋል። በምንም አጠረጥሯቸውም። በምንም ገፍትረው የሆነ ጉድጓድ እስኪያገኙላችሁ ድረስ ነው የሚጠብቁት። የሆነ ጉድጓድ ካገኙ ከፊታችሁ ገፍትረው ይጥሏችኋል እናንተም ማለት ነው። እና በውጭ ግን ከእናንተ ጋር ናቸው። ይስቁላችኋል። አብረው ይጫወታሉ፣ አብረው ይስቃሉ፣ አብረው ሁሉን ነገር ያደርጋሉ። በቃ ግን አንድ ቀን አሳቻ ነገር ከጠበቁ ሰራውልህ፣ ሰራውላት፣ ሰራውለት ብለው ገደል ውስጥ ይከቷቸዋል። እንደነኛ አይነት ሰዎች አሉ። ለእንደነኛ አይነት ሰዎች ክርስቶስ እንደዚህ ብሎ ተናግሯል። በማቴዎስ ወንጌል ላይ ተናግሯል። ምዕራፍ 23 ቁጥር 27 እስከ 28 አካባቢ ባልሳሳት፣ ቁጥሩን እርግጠኛ አይደለሁም፣ ግን ማቴዎስ ወንጌል 23 ላይ ይመስለኛል። 23፣ 27፣ 28 check አድርጉት፣ አረጋግጡት። እና እንደዚህ ይላል ክርስቶስ፣ በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት ርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ ይላል። ወዮላችሁ ለእንደነኛ አይነት ሰዎች ወዮላቸው ይላል። ፍዳቸውም በጣም ከባድ ነው። በነገራችን ላይ ቅጣታቸውም ከባድ ነው። በእርግጥ ቅጣት ኃጢአት የሰራ ሲኦል ነው አይደል የሚሰቃየው፣ ሲኦልና ገሃነም። ግን የእነኚህ ሰዎች ደግሞ ይከፋል። ውስጠ ወይራ የሆኑ ሰዎች፣ በውስጣቸው አሸምቀው ሰውን የሚጎዱ ሰዎች እንደ ክፋታቸው ፍጻሜያቸውን በጣም የከፋ ነው የሚሆነው። እንደ ክፋታቸው ፍጻሜያቸውም አሰቃቂ ነው። እና እህት ወንድሞች በጣም ልንጠነቀቅ፣ በተለይ እንደነኛ አይነት ሰዎች መሆን የለብንም። ግልጸኞች እንሁን። ግልጽ መሆን አለብን። ግልጽ ሰው ልቡ ንጹህ ነው። ልቡ ንጹህ ነው። ይሄን ስላችሁ ደግሞ እኔ ግልጽ ነኝ እያልክ የልብ የልብን አውራለት ተንፍስ ማለት አይደለም። እንደዛ የሚሉ ሰዎች ስም ስላሉ ነው። የልብ ልባቸው የሚያደርሱ ሰዎች አሉ። ከዛ ለምንድን ነው ቆይ እንደዚህ ይሄን ያክል ስድብ ያወረድክብኝ? ምን አድርጌ ነው ያለ የሌለን ስድብን አሟጠ ያወረድክብኝ ተብሎ ሲጠየቁ እኔ ልቤ ንጹህ ስለሆነ ነው። እንደዚህ የሚሉ ሰዎች አሉ። እኔ እነሱን አልደግፍም። እኔ እነኚህን ሰዎች አልደግፍም። ለእነኚህ ሰዎችማ መጽሐፍ ቅዱስ ይናገራል እንደዚህ የሚል የማቴዎስ ወንጌል ምዕራፍ 12 ቁጥር 36 ላይ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል ይላል። ሰዎች ስለሚናገሩ ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃል የተነሳ ትጸድቃለህ፣ ከቃልም የተነሳ ትኮነናለህ የሚል ቃል አለ ማቴዎስ 12:36 ላይ። እና እናንተን እኔ የደገፍኩ አይደለም እንደዚህ ሰዎች የልብ ተነፍሳሉ፣ ያወርዳሉ። ያለ የሌላቸውን አሟጠው ነው ያው የሚጠቀሙት። የስድብ ናዳ ያወርዱና ከዛ ለምንድን ነው ቆይ እኔ ምን አረኩ? ምንድን ነው ይሄን ያክል እንደዚህ ተሳድበህ እኮ አታውቅም ሲባል እኔ ምን ላድርግ ውስጤ ባዶ እኮ ነው፣ አፌ እኮ ነው እንደው ዝም ብሎ ይናገራል እንጂ እኔ እኮ ቂም አልይዝም ይላል። እንዲህ እየተሳደብክ ቂም አለመያዝ ነው እኮ የሚገርም። ቂም ብትይዝ የበለጠ በጣም ይገርማል፣ ያስደንቃል። የልብን አድርሰሃላ፣ አይቆጭም። እና እንደዚህም መሆን የለብንም። ግን እንደ አሁን እኔ የምነግራችሁ ሰዎች አይሳደቡም ጭራሽ ነው እያሉ ውስጣቸውን ነው በቃ በውስጣቸው ይበላሉ። መጨረሻ ላይ ጠብቀው አሳቻ ሰዓት ጠብቀው ለጠላት አሳልፈው የሚሰጡ ሰዎች አሉ። አሳልፈው የሚሰጡ የሚጎዱ ሰዎች አሉ። ስለ እነኚህ ሰዎች ነው እኔ እየተናገርኩ ያለሁት። በጣም ከባድ ነው። የእነኚህ ሰዎች ቅጣታቸው ከባድ ነው። መድኃኒዓለም ይበቀላቸዋል እነኚህ ሰዎች። በነገራችን ላይ ካህኑ እጁ የሚታጠበው ለእንደነኛ አይነት ሰዎች ነው። በነገራችን ላይ ካህኑ እጁን ይታጠባል አይደል? ንጹህ የሆነ ይቁረብ፣ ንጹህ የሆነ ስጋው ደሙን ይቀበል፣ ንጹህ ያልሆነ ግን አይቀበል። በአፋቸው ሌላ የሚያወሩት በውስጣቸው ግን ቂም የያዙ ሰዎች፣ እናንተ ሰዎች እንዳትቀበሉ እያለ የሚያስጠነቅቀው ለእንደነኛ አይነት ሰዎች ነው። እናንተ ብትቀበሉ እኔ ከደማችሁ ንጹህ ነኝ እያለ የሚናገረው እና በጣም ልንጠነቀቅ። መጽሐፍ ቅዱስ ላይ በነገራችን ላይ ለእንደነኛ አይነት ሰዎች አሁንም ይናገራል። ትንቢተ ኢሳይያስ ምዕራፍ 29 ቁጥር 15 ላይ ምክራቸውን ጥልቅ አድርገው ከእግዚአብሔር ለሚሰውሩ ስራቸውንም በጨለማ ውስጥ አድርገው ማን ያየናል ወይንስ ማን ያውቀናል ለሚሉ ወዮላቸው ይላል። ስራቸውን በጨለማ ውስጥ አድርገው ማን ያየናል ወይስ ማን ያውቀናል ለሚሉ ወዮላቸው። በውኑ እንደ ሸክላ ሰሪ ጭቃ የምትቆጠሩ አይደላችሁም ወይ? በውኑ ስራ ሰሪውን አልሰራኝም ይለዋል ወይ? ከኔ ከእግዚአብሔር የምትሰውሩት ነገር አለ ወይ? እኔ አላያችሁም ወይ? ግፍ ለምትሰሩበት ሰዎች፣ ያ ግፍ የምትሰሩበት ሰዎች ባያውቃችሁ እኔ አላውቃችሁም ወይ? ወዮላችሁ እያለ ያስጠነቅቃል እግዚአብሔር አምላክ ትንቢተ ኢሳይያስ 29:15 ላይ። እና እነኚህ ሰዎች አሉ። እኔ እግዚአብሔር ለሰው ሁሉ ይላል ደግሞ ትንቢተ ኤርሚያስ ላይ፣ ትንቢተ ኤርሚያስ ምዕራፍ 17 ቁጥር 10 ላይ እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ ይላል። ምንን እመረምራለሁ? መልሱልኝ እስቲ። ምን እመረምራለሁ አለ? ልብን እመረምራለሁ፣ ኩላሊትንም እፈትናለሁ ይላል። ኩላሊትንም ጨምሬ እፈትናለሁ። ስለዚህ ወንድምዬ ቂም ይዘህ የምትጸልይ ከሆንክ፣ ቂም ይዘህ የምትሰግድ ከሆንክ በንጉሱ ፊት ከመመርመር በፊት ራስን አስመርምር። በካህን ፊት ከመመርመር በፊት ትመረመራለህ። አንተ ራስን ለካህን ካላስመረመርክ በመድኃኔዓለም ፊት ትመረመራለህ። ያው የምትመረመረው ደግሞ በእሳት ነው። በእሳት ነው የምትመረመረው። መጽሐፍ ቅዱስ ትንቢተ ኢሳይያስ ላይ ምዕራፍ 66 ቁጥር 15 ከ17 ላይ እነሆ እግዚአብሔር መዓቱን በቁጣ ይላል ዘለፋውንም በእሳት ነበልባል ይመልስ ዘንድ ከእሳት ጋር ይመጣል ይላል። ያስፈራል አይደል? እነሆ እግዚአብሔር መዓቱን በቁጣ ዘለፋውንም በእሳት ነበልባል ይመልስ ዘንድ ከእሳት ጋር ይመጣል ይላል። ሰረገሎቹም እንደ አውሎ ነፋስ ይሆናሉ። እግዚአብሔርም በስጋ ለባሽ ሁሉ ላይ በእሳትና በሰይፍ ይፈርዳል አለ። በምን ይፈርዳል? በእሳትና በሰይፍ ይፈርዳል። በእግዚአብሔርም ተወግተው የሞቱት ይበዛሉ ይላል። እና ወንድምዬ በእሳት ከመመርመር በፊት ራስን ለካህን አስመርምር። ራስን ለካህን አስመርምር። ራስሽን ለካህን አስመርምሪ። እና እንደዚህ መሆን የለብንም እህት ወንድሞች፣ በውስጣችን ሌላ በውጫችን ሌላ መሆን የለብንም። አሁንም እህት ወንድሞች ነገ ማናቸው የሚውሉት? ስንክሳሩ ላይ እንደሰማችሁት በወራዊ ማን ናቸው? ማን ይውላሉ ይላል መጽሐፉ። ቅድም ስንክሳር ላይ ከሰማችሁት አቡነ ማን? አቡነ ኤዎስጣቴዎስ ናቸው አይደለ? አቡነ ኤዎስጣቴዎስ ይውላሉ። እሳቸው ኢትዮጵያዊ ሊቅ ናቸው። በነገራችን ላይ ከፋሌ ባህር ይባላሉ። እሳቸው ወደ አርመኒያ ሀገር ለስብከት ይጓዙ ነበረ። መድኃኔዓለም ከኢትዮጵያ እስከ አርመኒያ እኔ መምህር አድርጌ ሾሜያለሁ ብሏቸዋል። እና ወደ አርመኒያ ሀገር ሲሄዱ አንድ ቀን አሻግሩኝ ብለው መርከበኞችን ለመኑ። መርከበኞቹ እምቢ አናሻግርም አሏቸው። ከዛ በኋላ ልብሳቸውን ባህሩ ላይ ዘረጉት፣ አነጠፉት መጎናጸፊያቸውን። ከዛ በስላሴ ስም ሲያማተቡበት ልብሳቸው ምን ሆነላቸው? መርከብ ሆነላቸው፣ ጀልባ ሆነላቸው። ከዛ ደቀ መዛሙርቶቻቸውም አብረው አሉ። እነሱም አብረው ተንሳፈፉ በመጎናጸፊያቸው ማለት ነው። ከዛ እየሄዱ እያለ በባህሩ እየሄዱ እያለ ልብሳቸው መጎናጸፊያቸውን ጀልባ አድርገው ልጆቼ እባካችሁን ቂመኛ አትሁኑ አሏቸው። እባካችሁ ቂመኛ አትሁኑ። ቂመኛ ሰው ስጋ የለበሰ ሰይጣን ነው። ውስጣችሁ ሌላ ውጫችሁ ሌላ አታድርጉ። ከእናንተ መካከል ግን አንዱ ውስጡ ሌላ ውጩ ሌላ የሆነ ሰው አለ። ውጩ ሌላ ውስጡ ሌላ የሆነ ሰው አለ። ያ ሰው የሚጠፋ ይመስለኛል ብለው እንደዚህ ሲናገሩ ወዲያው ከመካከላቸው አንድ ቂመኛ ሰው ነበረ። ወዲያው ሰጠመ። እያዩት ሰጠመ እዛው። አያስፈራም? ያስፈራል አይደል? ቂመኛ መሆን ተመልከቱ፣ እንደዚህ ያስጠፋል ሰውን። እና ሰጥሞ ቀረ በቃ። ምክንያቱም ውስጡ ሌላ ነው፣ ውጩ ሌላ ነው። ከነ አቡነ ኤዎስጣቴዎስ ጋር ደቀ መዝሙር መስሎ ይሄዳል። ውስጡ ግን ሴራ ነው የሚጠነስሰው። ከዛ ሰጠመ። እናት ወንድሞች፣ ቂመኛ መሆን አያችሁ ለዚህ ያደርሳል፣ ለዚህ ያደርሳል። ተመልከቱና ውስጣችን ሌላ ውጫችን ሌላ እንዳይሆን አደራሽ። ውጫችንም ውስጣችንም የሚመረምር እግዚአብሔር አለና። ቅዳሴ ያዕቆብ ዘሱር ላይ ነው መሰለኝ የሰማሁት። እናንተ ዲያቆናት ውጩን መርምሩ ይላል። ቅዳሴ ላይ በጣም ተመስጬ ሳዳምጥ ያቺን ሰዓት አልረሳትም። እና ዲያቆናት ሆይ ውጫችሁን መርምሩ፣ ውስጡን ግን እግዚአብሔር ይመረምረዋል ይላል። በጣም ያስፈራል እንደዚህ የሚለው part ላይ ውስጡን ግን ማን ይመረምራል? እግዚአብሔር ይመረምራል። ውጩን እናንተ ተመልከቱ፣ ውስጡን ግን ለእግዚአብሔር ተዉ፣ እግዚአብሔር ይመረምረዋል ይላል። እና እህቶቼ ወንድሞቼ እባካችሁን አደራ። እግዚአብሔር ደግሞ ከሚጠላው አንዱ ቂመኛ ሰው ነው የሚጠላው። እግዚአብሔርን ደግሞ እንዳናየው ከሚገረግርብን አንዱ ቂም ነው። ቂም በጣም ከባድ ነው። ውስጥ ያደፈጠ መንፈስም እንዳይጋለጥ ከሚያደርገው አንዱ ቂመኛ መሆን ነው። በሰው ላይ ይቅር አልልም ማለት፣ ሰው ቢበድለን እንኳን ይቅር ማለት አለብን ወንድሞች። እሱ ይቅር ባይለን እንኳን ያ ሰው እንኳን ይቅር ባይለን እኛ ይቅር ማለት አለብን። እንቶ ለእግዚአብሔር ብለን እንቶ በቃ አለማወቁ ነው ብለን እንቶ። ምንድነው ይዘህ ሁሌ መኖር? ምንድነው ይዘሽ መኖር? እና እህቶቼ ወንድሞቼ ተውት በቃ። የሆነ ሰው ላይ የተቀየማችሁት ነገር ካለ ዛሬውኑ ተውት። የእውነቴን ነው የምላችሁ፣ ዛሬውኑ ተውት በቃ አስቀሩት። ይህን ትምህርት ይፈርድባችኋል። በነገራችን ላይ እንዲህ አይነት ትምህርት እየሰማችሁ አሁንም በቂም የምትኖሩ ከሆነ ይፈርድባችኋል እኮ። በኋላ ምን ነው እንዲህ ብዬ አልነገርኩም ይላል እኮ እግዚአብሔር አምላክ። እንዲህ ብዬ አላስተማርኩም ይላችኋል። በሰባኪ ላይ አድሮ የሚያስተምረው እሱ ነውና፣ በመምህራን ላይ አድሮ የሚያስተምረው እሱ ነው። እና እንዲህ ብዬ አልነገርኩም ወይ አላስተማርኩም ወይ ቂም አትያዝ ብዬ እንደውም ምሳሌ አምጥቼ አላስተማርኩም ብሎ ይነግራቸዋል። በኋላ ይፈራረዳቸዋል ይሄ ቃል። እና እህቶቼ ወንድሞቼ በማንም ላይ ቂም አትያዙ። እሺ፣ የተቀየማችሁት ሰው ካለ ተውት በቃ ዛሬውኑ እርሱለት፣ እርሽለት፣ እርሳለት ወይም እና እህቶቼ ወንድሞቼ ቂመኛ እንሆን፣ ውስጣችን ሌላ ውጫችን ሌላ እንዳይሆን እንደነ ይሁዳ እንደነ አሪዮስ። አሪዮስ አሁን ውስጡ እኔ በክርስቶስ አምላክነት አምናለሁ ይላል፣ ግን ውስጡ አያምንም። ውስጡ ግን ይጠራጠራል። እኔ ኢየሱስ ክርስቶስ አምላክ አይደለም ፍጡር ነው ብሎ የሚያምን ሰው ነው። ፈጣሪ አይደለም ፍጡር ነው ብሎ ከዛ በኋላ መድኃኒዓለም ይሄንን አውቆታል። የአርዮስን ልቡና አውቆታል። ከዛ ጴጥሮስ እንደውም ጨምሮ አወገዘው። ከኔ በኋላ እናንተ ትሾማላችሁ፣ እናንተም ምን አድርጉት አለ? አውግዙት አለ። እናንተም አውግዙት ጨምራችሁ። የዚህን ሰዓት ተፍጻሜተ ሰማዕት ቅዱስ ጴጥሮስ በሰማዕትነት ሞተ። መጨረሻ በኋላ ማን ተሾመ? አኪላስ ነው አይደል የተሾመው? እሱ ተሾመ። ከዛ አርዮስን ከግዝቱ ፈታው። የአባቱን የተፍጻሜተ ሰማዕት የቅዱስ ጴጥሮስን ቃል አቃሎ ፈታው ከግዝቱ። ከዛ 6 ወር በ6 ወር ውስጥ ሞተ፣ ተቀሰፈ አኪላስ። ከዛ በኋላ ማን ተሾመ? ማን ተሾመ ንገሩኝ። እለእስክንድሮስ ተሾመ። እለእስክንድሮስ ከተሾመ በኋላ አርዮስን አወገዘው።
ከዛ አርዮስ ደግሞ በእለእስክንድሮስና በአትናቴዎስ ነገር ሰራባቸው። ወደ ንጉሱ ቆስጠንጢኖስ ሄደ። ወደ ንጉሱ ቆስጠንጢኖስ በሁለተኛው ማለት ነው። በሁለተኛው ቆስጠንጢኖስ ሄደና ይኸው እኔ ከስህተቴ ተመልሻለሁ፣ ኢየሱስ ክርስቶስን ፈጣሪ እያልኩኝ ይኸው አወገዙኝ አለ። ግን ከግዝቱ እንዲፈታ ብሎ ነው እንጂ አምኖ አይደለም። በነገራችን ላይ ሰይፈ ስላሴ ላይ ትንሽ ታሪኩን የተዘበራረቀ ነገር አለ። ማለቴ 318ቱ ላይ በዛ ሰዓት ቅዳሴ እንግባ ያሉት ነው አይደል? እንደዛ እንዳሉት ነው አይደል የሚናገረው ታሪኩ እህት ወንድሞች፣ እንደዛ ነው አይደል የሚለው። ግን እዛ ጋር እናንተም ለይታችሁ መረዳት አለባችሁ። እሺ ይሄንን ትክክለኛው ይሄ ነው፣ ስንክሳሩ ላይ የተጻፈው ነው። ስንክሳሩ ላይ እለእስክንድሮስ ጉባኤ ኒቂያ ከተበተነ በኋላ ማለት ነው። ባጭሩ ጉባኤ ኒቂያ ተካሂዶ ካለቀ በኋላ እለእስክንድሮስ በኋላ አሁን ቆስጠንጢኖስ ሲባል መጀመሪያው ጉባኤ ኒቂያ የተካሄደው በመጀመሪያው ቆስጠንጢኖስ ነው፣ በሁለተኛው ቆስጠንጢኖስ ነው?
በመጀመሪያው።
በመጀመሪያው ቆስጠንጢኖስ ነው አይደለ? ጉባኤ ኒቂያ የተካሄደው። አሁን ግን እዚህ ጋር አርዮስ እኔ አምኛለሁ ስለዚህ ከግዝት ካልፈታችሁኝ እያለ ሲናገር የነበረው በሁለተኛው ነው በመጀመሪያው ቆስጠንጢኖስ ነው? በሁለተኛው ቆስጠንጢኖስ ነው። ይሄም መረዳት አለባችሁ። እና ግን ሰይፈ ስላሴ ላይ ሲናገር 318ቱም በዛው ሰዓት ቅዳሴ እንግባ እንዳሉት አድርጎ ነው የሚናገረው። ቅዳሴ እንግባ እንዳሉት የዛን ሰዓት አርዮስ እኔ አምኛለሁ እንዳለ ሆኖ ነው የተጻፈው ሰይፈ ስላሴ ላይ። እና በአጭሩ ምላችሁ ፈልጌ ነው የመጀመሪያውን ታሪክ በእለእስክንድሮስ ጊዜ የተፈጸመውን ታሪክ በማን ጊዜ እንደተፈጸመ አድርጎ ነው የሚናገረው? በጉባኤ ኒቂያ ሰዓት ላይ እንደተካሄደ አድርጎ ነው የሚናገረው። እንደዛ አድርጎ ነው የሚናገረው። ግን ከዛ በኋላ ነው ይሄ ነገር የተፈጸመው። ከዛ በኋላ ነው የአርዮስ አንጀቱ መውጣቱ የተነገረው ከዛ በኋላ ነው በሁለተኛው ቆስጠንጢኖስ ጊዜ እንጂ የመጀመሪያው ቆስጠንጢኖስ አርዮስን ከግዝቱ ፍቱት ብሎ አልተናገረም። ያ ቃል ከዛ በኋላ በሁለተኛው ቆስጠንጢኖስ የመጀመሪያው ቆስጠንጢኖስ ሞቶ አርፎ ወደ መድኃኔዓለም ሄዶ ሁለተኛው ቆስጠንጢኖስ ጊዜ እሱ በመጣ ሰዓት ያኔ ምን ሆነ? ማን ነበር ይሄ? አርዮስ ሄደ። በማን? በሁለተኛው ቆስጠንጢኖስ ዘንድ እኔ አምኜ ይኸው ካደኝ፣ እኔ ተመልሻለሁ አለ። ከዛ እለእስክንድሮስ አላመነም፣ ውሸቱን ነው አለ። አምኛለሁ አለ። እስቲ በእጁ ጽፎ ይስጠኝ አለ እለእስክንድሮስ። በእጁ ጽፎ ይስጠኝ አለ። በእጁ ጽፎ ይስጠኝ ሲለው አርዮስ በውሸት የሐሰት ሐሰተኛ ስለሆነ ውስጡ የነገሰው ሳጥናኤል ሐሰተኛ አባት ስለሆነ ግጥም አድርጎ ጻፈ። ይሄው በቃ አሁን ምክንያት አልቀረም ፍታው አለው ሁለተኛው ቆስጠንጢኖስ። ከዛ ምንድን ነው ያለው እለእስክንድሮስ? መልሱልኝ እስቲ ፍታው ሲለው ምንድን ነው ያለው?
ሱባኤ ጊዜ ስጠኝ።
ሱባኤን አይደለ የጠየቀው? ጎሽ ቃሎት ያሰማልን። ሱባኤ ልግባ አለ። እህት ወንድሞች አያችሁ አይደል? ሱባኤ መፍትሄ። ከዚህ ስንክሳር የምንማረው ሱባኤ እንደዚህ አይነት ጥቅም አለው። ያ ቃል እለእስክንድሮስ አርዮስ ውሸቱን እንደሆነ ያ ቃል ይረዳል። አርዮስ ውሸቱን እንደሆነ ይረዳል። ግን አሁን ከግዝቱ እንዳይፈታው ምን ይደረግ እስቲ? አሁን በቃ የግድ ከግዝቱ ፈቶት ሊያስገባው ነው ማለት ነው። ይሄ ደግሞ በጣም ከባድ ነው። ምክንያቱም ፍጡር ብሎ የሚያምን ሰው ቅዳሴ ሊቀድስ ነው፣ መስዋዕት ሊያሳርግ ነው። በጣም ከባድ ነው። ቤተክርስቲያን ሊበርዛት ነው ይሄ ሰው ማለት ነው። እየሄደ ውስጥ ውስጡ ሊሰብክ ነው ማለት ነው። ሊመቸው እኮ ነው። ይሄው እኔም ካህን ነኝ እያገለገልኩ ነው። ይሄው ግን በግድ ስላስገደዱኝ እንዳልገዘት ብዬ ነው ፍጡር ነው ፈጣሪ ነው ብዬ ጻፍኩት ሊል እኮ ነው። በኋላ እያጭበረበረ ቤተክርስቲያን ሊበርዛት ነው። በጣም አስጨናቂ ጉዳይ ነው አይደለ? እናንተ ብትሆኑ ምን ነበር የምታደርጉት በዚህ ሰዓት? በእለእስክንድሮስ ቦታ ብትሆኑ። እሱ ሱባኤ ነው የሱባኤ ሰዓት ጠየቀ። እናንተስ እንደዛ አይነት ሀሳብ ይመጣላችሁ ነበር ወይስ ጌታ በቃ እግዚአብሔር እንዳደረገው ያድርገው ብላችሁ ከግዝቱ ትፈቱታላችሁ? እና አስቡት ወንድሞች፣ እንዲህ አይነት አስጨናቂ ጉዳይ ሲያጋጥመን ምን ማድረግ አለብን? ሱባኤ መግባት አለብን። እሺ፣ እንዲህ አስጨናቂ አጣብቂኝ ነገር ውስጥ እኮ ነው የገባው። አስቡት፣ ተፍጻሜተ ሰማዕት አባቱ አስጠንቅቆታል፣ ከግዝት እንዳትፈቱት ብሏል። እዚህ ጋር ደግሞ ንጉሱ ፍታው እያለው ነው። እዚህ ጋር ደግሞ አርዮስ እኔ አምኛለሁ እያለ ነው። ህዝቡም ደግሞ በቃ ይኸው አርዮስ ካመነ ለምን አትፈታውም ብለው እየጨቀጨቁት ነው። ማንን? እለእስክንድሮስን። በጣም አጣብቂኝ ነገር ውስጥ እኮ ነው።
ፈታኝ ነገር ነው የገጠመው ለእስክንድሮስ። ከዛ ሱባኤ ጠየቀ። በቃ ምንም ማድረግ ስለማይችል ሱባኤ ልግባ። ከዛ ምን ንጉሱም አስፈራራው፣ እወቅ ከሱባኤ በኋላ ካልፈታው እኔ አንተን የፈለኩን አደርግብሃለሁ አለው። ገላለሁ ከፈለክ ማለቱ ነው። ወይ ገላለሁ ከፈለኩ አግዝሃለሁ ማለቱ ነው። የዚህን ሰዓት ተመልከቱ። እለእስክንድሮስ ሱባኤ ገባ። ሱባኤ ገብቶ ወዲያው ምላሽ ተሰጠው አልተሰጠውም? አልተሰጠውም አይደለም። በኋላ መጨረሻ ላይ ነው የሱባኤው ምላሽ አገኘው። እና እህት ወንድሞች፣ አንዳንድ ጊዜ ማለት ነው ሱባኤ ገብታችሁ ስትወጡ ምንም እንዳላገኛችሁ አድርጋችሁ አታስቡት። እሺ፣ በሱባኤ የተመለሰልኝ ምንም ነገር የለም ብላችሁ ወዲያው ተስፋ አትቁረጡ። የሱባኤ ምላሽ የምታገኙ ምናልባት በህይወታችሁ ላይ ሊሆን ይችላል። በሱባኤ ሰዓት ምንም አይነት ህልም ላታዩ ትችላላችሁ። ምንም አይነት ህልም፣ ምንም አይነት ሚስጥር ላይገለጽላችሁ ይችላል። ግን የሱባኤያችሁ ምላሽ አንዳንዴ መቼ ታገኙታላችሁ? መቼ ታገኙታላችሁ አልኳችሁ? በህይወታችሁ ስትኖሩት እየኖራችሁ እያለ ታዩታላችሁ ለውጡን። እና ብዙ ጊዜ ህልም ስላላየሽ፣ የሆነ ራእይ ስላላየክ፣ እግዚአብሔር በሆነ ነገር መስሎ ስላልተገለጠልክ ወይም ስላልተገለጠልሽ በቃ እኔ ሱባኤ ከንቱ ነው ብለህ አትደምድም። ወዲያው በህይወት ጠብቅ። የሱባኤ ምላሽ የምታገኘው ህይወት ላይ ነው። ህይወት ላይ ታየዋለህ። እና እለእስክንድሮስ በቃ የሆነ ህልም አላየም፣ ያየው ነገር የለም በህልሙ ሱባኤ ላይ ወጣ፣ እያዘነ ነው በጣም። ከዛ አሪዮስ በስምንተኛው ቀን የክህነት ልብስ ለበሰና ቤተ መቅደስ ገባ። አስቡት፣ ፍጡር ብሎ የሚያምን ሰው ገባ። ቅዳሴ ሊቀድሱ ተዘጋጁ። እለእስክንድሮስ በጣም አዝኗል። የሱባኤ ምላሽ አላገኘውም ብሎ በጣም አዝኗል። ከዛ በኋላ መጨረሻ ላይ መንፈስ ቅዱስ ወረደ። ቅዳሴ ልንገባ ስንል መንፈስ ቅዱስ ይወርዳል። በነገራችን ላይ ይህች ሰዓት ምን ያህል የምታስፈራ ናት ይላል አይደል ካህኑ? አልሰማችሁም? ቅዳሴ ላይ ይህቺ ሰዓት ምን ያህል የምታስፈራ ናት፣ ይህቺ ሰዓት ምን ያህል የምታስደንቅ የምታስጨንቅ ናት፣ መንፈስ ቅዱስ መስዋዕቱን ሊያቀርብ የወረደባት ሰዓት ናት እያለ ካህኑ ወገኖቼ በፍርሃት እንቁም፣ በፍርሃትና በመንቀጥቀጥ ይህችን ሰዓት እንቁም ይላል። የዚህ ሰዓት ዲያቆናቶች እያዜሙ ይመጣሉ አይደል? ኩሉ ዘገብራ ለጽድቅ እያሉ ይመጣሉ። ወይም የወትሮ ቅዳሴ ከሆነ ደግሞ እምነበአ ቅድስት ቤተ ክርስቲያን እያሉ ይመጣሉ። ቅዳሜ ከሆነ ደግሞ መስቀል አብርሃ በከዋክብት አሰርገ ወሰማይ እያሉ ይመጣሉ። የዚህን ሰዓት ምዕመኑ ምን ይሆናል? ጎንበስ ይላል፣ ይሰግዳል ማለት ነው። እና ምን ልላችሁ ፈልጌ ነው፣ የዛን ሰዓት መንፈስ ቅዱስ በሚወርድበት ሰዓት አርዮስን አየው። መንፈስ ቅዱስ ወርዶ አርዮስን አየው። መስዋዕቱን ሊያከብር መንፈስ ቅዱስ ሲመጣ አርዮስን አየው። ታዲያ የሁሉንም ልብ ሲያይ ሌሎቹ አምነዋል፣ ክርስቶስ ፈጣሪ ነው ብለው አምነዋል። አርዮስ ግን ፍጡር ነው ብሎ አምኗል። ፍጡር ነው ብሎ ክዷል። ልቡን ሲያየው አያችሁ አይደል? እግዚአብሔር ልብን ይመረምራል። ልብን እንደሚመረምር አሁንም ተጽፏል መጽሐፍ ቅዱስ ላይ ዕብራውያን መልእክት ምዕራፍ 4 ቁጥር 12 እስከ 13 ላይ በእግዚአብሔር ፊት ሁሉ ነገር የተራቆጠና የተገለጠ ነው ይላል። በእግዚአብሔር ፊት ሁሉ ነገር የተራቆጠና የተገለጠ እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። የተሰወረ ፍጥረት የለም። ልብን ይፈትናል መድኃኔዓለም። መንፈስ ቅዱስ ደግሞ ማን ነው? እግዚአብሔር ነው አይደለ? መንፈስ ቅዱስ እግዚአብሔር ነው። የወረደው እግዚአብሔር ነው። ከሶስቱ አካል አንዱ አካል ማን መስዋዕቱን ሊያከብር የዚህን ሰዓት ሰዎቹን ሲመለከታቸው ልክ እኮ እንዴት ነው መጀመሪያ በነገራችን ላይ ወንድሞች መንፈስ ቅዱስ ሲመጣ መንፈስ ቅዱስ መስዋዕቱን ሊያከብር ጽዋውንና ህብስቱን ሊያከብር ሲወርድ መጀመሪያ አስቀዳሾቹ ነው የሚመለከተው። ማንን ነው የሚመለከተው? ንገሩኝ። ማንን ነው የሚመለከተው?
ምዕመናን አስቀዳሽ።
አስቀዳሾችና ቀዳሾችን ያያል እኮ። የማያይ መስሏቸው በደንብ ነው የሚመለከተው። ሁሉን ይመረምራል። ልብሽን ያያል። ቂመኛ ሆነሽ ከተቀመጥሽ ትገለያለሽ። በእርግጥ በሰዓቱ ፍርዱ ላይሰጥሽ ይችላል። ግን የዛን ሰዓት ከበረከቱ ከጸጋው ይለይሻል፣ ከጸጋው ይለይሃል። ቂመኛ ሆነ ከተገኘ በዛ ሰዓት ቂመኛ ሆነ ከተገኘክ እና እህት ወንድሞች ቂመኛ ሆነ እንዳንገኝ እሺ።
ቂመኛ ሆነን እንዳንገኝ በመፍራትና በመንቀጥቀጥ ልባችን ንጹሕ አድርገን መገኘት አለብን። እና አርዮስን ተመለከተው። መጀመሪያ እግዚአብሔር አምላክ ሲመለከት ወደ አቤልና ወደ ማን ተመለከተ ነው የሚለው ኦሪት ላይ? ወደ መስዋዕቱ ተመለከተ ነው አይደል? መጀመሪያ ወደ ማን? ወደ አቤል። ቀጥሎስ ወደ መስዋዕቱ። አያችሁ አይደል? ዛሬም ቅዳሴ ላይ መንፈስ ቅዱስ ሲወርድ መጀመሪያ ማንን የሚመለከተው? ካህናቱንና ምዕመናኑን ያያል። ከዛ በኋላ መስዋዕቱ ላይ ይረባል። መስዋዕቱ ላይ ብዙ አንዳንድ የበቁ አባቶች በእርግብ አምሳል ሲወርድ ያዩታል። መንፈስ ቅዱስን በእርግብ አምሳል ሲወርድ ያዩታል። አንድ ካህን እንደውም ቅዳሴ እየዘገየ ነበረ ሲገባ፣ ቅዳሴ ሲያስቀድስ እና እሱ ሲገባ 7 ሰዓት አካባቢ ነው የሚቀድሰው። 7 ሰዓት፣ 7 ሰዓት ተኩል። ቅዳሴ ግን ስንት ሰዓት ነው የሚገባው? ስንት ሰዓት ነው የሚገባው? 6 ሰዓት ነው አይደለ? 6 ሰዓት ይገባል። እና ምሳሌ አለው በነገራችን ላይ 6 ሰዓት እኮ ቅዳሴ የሚገባበት ምክንያት አለው። በነገራችን ላይ ክርስቶስ የተሰቀለበት ሰዓት ስንት ሰዓት ነው? ስንት ሰዓት ተሰቀለን የሚለው?
6 ሰዓት።
6 ሰዓት ነው አይደለ? ምሳሌ አለው። ለዛ ነው። እሺ፣ እሺ። ነፍሱ ከስጋው የተለየችው ስንት ሰዓት ነው?
9
9 ሰዓት።
ሰዓት እና ምክንያት አለው፣ ምሳሌ ስላለው ነው። ዝም ብሎ ያለ ምሳሌ አይደለም። በአሁን ሰዓት ግን በጣም በሚያሳዝን ሁኔታ 7 ሰዓት አካባቢ ነው። አንዳንዴማ 7 ሰዓት ከ40 ጨርሰን የምንወጣበት ጊዜ አለ ቅዳሴ። ግን ይሄ ህግ አይደለም፣ ትክክል አይደለም። በቃ የመቸኮል አይነት ቅዳሴ ነው። ቶሎ ቶሎ ማሯሯጥ ግን ይሄ ተገቢ አይደለም። ከስርዓት ቤተክርስቲያን ውጪ ነው። ከስርዓተ ቤተክርስቲያን ውጪ ነው እየተደረገ ያለው። እና ምን ልላችሁ ፈልጌ ነው፣ ቅዳሴ 6 ሰዓት ነው የሚገባው እና ይሄ አባት ግን ይሄ ካህን በሰዓቱን አይቶ አልነበረ የሚገባው። መንፈስ ቅዱስ ሲወርድ ነበረ ቅዳሴ የሚገባው ማለት ነው። ሲወርድ አይቶ መስዋዕቱ ላይ ሲመጣ ሲወርድ ያኔ ካህኑ ቆሞ ይቀድስ ነበረ። ታዲያ መንፈስ ቅዱስ 7 ሰዓት ሲወርድ ያየዋል ወይ 7 ሰዓት ተኩል ሊያከብር ሲመጣ ያየዋል። ከዛ ህዝቡ አንጎራጎረበት። ምንድን ነው ቅዳሴ አሳልፎ 6 ሰዓት መቀደስ ያለበትን 7 ሰዓት ተኩል እየቀደሰ ነውና ሌላ ኤጲስቆጶስ ሹሙልን ብለው ሊቀ ጳጳሱ ጋር ሄደው ከሰሱት። ይህንን ካህን ሌላ ካህን ሹሙልን ብለው ከዛ ጠጋ አሉትና ምንድን ነው እዚህ ጋር የምትሰማው? 7:30 እና 7 ሰዓት ነው የምቀድሰው ከምን አንጻር ነው ብለው ሲጠይቋቸው እኚህን ካህን እኔ ይቅርታ አባቶቼ ሰዓቱን አይቼ ሳይሆን መንፈስ ቅዱስ እኔ ልቀድስ ስል መንፈስ ቅዱስ በእርግብ አምሳል መጥቶ ሲወርድ አየዋለሁ እና እሱ ሲወርድ ነው፣ እሱ ሳይወርድ ግን አልቀድስም፣ በአይኔ እመለከተዋለሁ እና ለዛ ነው 7 ሰዓት አካባቢ ላይ 7 ሰዓት ተኩል ላይ የምቀድሰው ብሎ ነገራቸው። አሃ ነው እንዴ? በሉ እንግዲህ እሱ እግዚአብሔር አምላክ ሲነግረው ነው የሚቀድሰው እና እሱ የሚላችሁን ስሙ፣ ትክክል ነው ብሎ ሊቀ ጳጳሱ አረጋግቶ ወደ ቅዳሴ እንዲገቡ አደረጋቸው። ይሄን ያነሳሁላችሁ ወንድሞች አንደኛ የእግዚአብሔርን ፈቃድ መከተል እንዳለብን ነው። ሁለተኛ ደግሞ ቅዳሴ በምናስቀድስበት ሰዓት ማን እንደሚወርድ ነው? ማን እንደሚወርድ ለማመልከት ነው? መንፈስ ቅዱስ።
መንፈስ ቅዱስ።
እና እርግጠኛ ሁኑ እህቶቼ ወንድሞቼ፣ አትጠራጠሩ። የትኛውም ቦታ ስታስቀድሱ ያቺ ሰዓት ይህቺ ሰዓት ምን ያህል የምታስፈራናት ሲል ካህኑ በመፍራት መንቀጥቀጥ፣ በንጽህና ቆመን ማስቀደስ አለብን። መንፈስ ቅዱስ እንደወረደ 100% እርግጠኛ ሆናችሁ አምናችሁ አስቀድሱ ልላችሁ ፈልጌ ነው። እና የዚህን ሰዓት አርዮስም ቅዳሴ ገብቶ ነበር። መንፈስ ቅዱስ ወረደ። ወዲያው አርዮስን ሲመለከተው አርዮስ ቂመኛ ነው፣ ማለቴ ውስጡ ክህደት ያሸመቀ ነው። ከዛ በኋላ ታወከ። ሽንት ቤት ሽንት ቤት ብሎ እየተቻኮለ ሄደ ወደ ሽንት ቤት። አስቡት፣ ቅዳሴ ሰዓት ሽንት ቤት ብሎ መውጣት አይቻልም፣ አይቻልም። ቅዳሴ ከተገባ ሁሉን ነገር አጠናቆ ነው ቅዳሴ የሚገባው እንጂ በቅዳሴ ሰዓት ሽንት ቤት ምናምን ሽንቴ መጣ እንደዚህ ልውጣ ምናምን አይቻልም፣ በፍጹም አይቻልም። እና እሱ ወጣ። ከዛ በኋላ እዛው ሲቀመጥ አንጀቱ ወጣ። ውሾች ይጣሉበታል። ሲታይ አንጀቱ ውስጥ ወልድ ፍጡር የሚል ቃል ተገኘ። ልቡ ላይ ያሸመቀውን ክህደት ማለት ነው። ሳዩ በጣም አደነቁ።
ምንድነው ቆየ ሳሪዎስ ብለው ያለሱ ቅዳሴ መቀደስ አይቻልማ፣ ጎዶሎ ሆኗላ። በጎዶሎ ካህናት ደግሞ ቅዳሴ አይቀደስም። ስለዚህ ሄዶ ሲመለከት በጎዶሎ ቁጥር ስለማይቀደስ ሲመለከቱት አንጀቱ ወጥቷል። እጹብ እጹብ ብለው አደነቁ። ይሄ የማን ውጤት ይመስላችኋል ወንድሞች? ንገሩኝ እስቲ የማን ውጤት ነው? የሱባኤ ውጤት እኮ ነው። ሱባኤ እኮ በመግባቱ ነው። እለእስክንድሮስ ሱባኤ ስለገባ እኮ ነው። በሱባኤ ጠይቋላ ፈጣሪውን፣ ጌታ ሆይ እባክን የሆነ ምልክት አሳይ ብሎ የሆነ ምልክት አሳይ ብሎ ጠይቋል። የአባ እለእስክንድሮስ እኮ ነው ውጤት እኮ ነው፣ ጸሎት እኮ ነው አድርጎ። እና እህቶቼ ሱባኤ ቀላል እንዳይመስላችሁ። ሱባኤ በሱባኤ የምንጠይቀው ነገር ተፈጻሚነት ይኖረዋል ልላችሁ ፈልጌ ነው። ሌላው ሁለት ትምህርት እንማራለን። አንደኛ በልብ ክደን በውስጥ በውጭ አምነናል ማለት እንደሌለብን፣ ማመን ያለብን በውስጥም በውጭም። ሌላው ቂም ራሱ መያዝ እንደሌለብን። ሌላው ደግሞ ብዙ የምንማረው ትምህርት ቅዳሴ ሰዓት ማን እንደሚወርድ፣ መንፈስ ቅዱስ እንደሚወርድ። ሌላው ሱባኤ ይህን ያክል ስራ እንደሚሰራ ብዙ ትምህርት እንማራለን ማለት ነው። ግን ሰይፈ ሥላሴ በዚህ ሰዓት በሁለተኛው ቆስጠንጢኖስ የተደረገውን በጉባኤ ኒቂያ የዛን ሰዓት እንደተደረገ አድርጎ ነው የሚገልጸው። እናንተ ግን በዚህ መልኩ መረዳት አለባችሁ። እሺ፣ ያው ታሪኩ አንድ ስለሆነ ነው እንደዛ አድርጎ ያቀረበው፣ ግን እናንተ በዛ መልኩ ነው ልትረዱ የሚገባው ለማለት ያክል ነው። ይህን ይመስላል። ሶስት ትምህርት ተምረናል። ሶስት ትምህርት ተምረናል እንዳትረሱ። አንደኛ ምን እስቲ የተማማር ነው ንገሩኝ። አንደኛ ምን?
መንፈስ ቅዱስ በቅዳሴ ሰዓት እንደሚወርድ።
መንፈስ ቅዱስ በቅዳሴ ሰዓት እንደሚወርድ አንድ። ሌላስ?
በሱባኤ ችግር መፍታት።
መልስ እንደሚሰጠን።
በሱባኤ ችግር በችግር ሁሉ እንደሚፈታ፣
በሱባኤ ችግርን መፍታት እንደሚቻል ወንድማችን።
እንደሚቻል። መልካም ቃሎት ያሰማልን። ሶስተኛውስ?
በልብ ክዶ በአፍ ማመን በውጭ በመካድ።
መልካም ቃሎት ያሰማልን። በልብ መካድ እንደሌለብን፣ በውስጥም በውጭም ማመን እንዳለብን፣ ለእግዚአብሔር በውስጣችንም በውጫችንም አንድ ሆነን መገኘት እንዳለብን፣ አንድ ሆነን መገኘት እንዳለብን፣ በልብ ክህደትም ሆነ ቂም ሌላም ሌላም ነገር ይዞ መገኘት እንደሌለብን፣ ምክንያቱም እግዚአብሔር ይመረምራልና። እና ይህን ትምህርት ነው የምንማረው። በእውነት በዚህ መልኩ ያስተማረን መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤት በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን የሚጠበን። በሰማነው ቃል 30 60 100 የምን